ጥያቄው ምን ይላል? እኔ type 2 ወይም ደግሞ ሁለተኛው አይነት ስኳር ታማሚ ነኝ። የስኳርም የግፊትም መድኃኒትም ወስዳለሁ። አንደኛው ጥያቄው ምን ይላል? ቢራ ስጠጣ ግፊቴም በጣም ይቀንሳል፣ ለምንድን ነው የሚል ይመስለኛል ጥያቄ። ሁለተኛው ደግሞ ግፊቴ ሲጨምር ብዙ የሚጨምረው የላይኛው ብቻ ነው እና ለምንድን ነው የሚል ነው ሁለተኛው ጥያቄ። ለመጀመሪያው ጥያቄ ቢራ ስጠጣ ግፊቴ በጣም ይቀንሳል የሚለው አልኮል እንደተወሰደ ለመጀመሪያዎቹ የተወሰኑ ሰዓታት ግፊትን የማውረድ ባህሪ አለውና በዚህ ምክንያት ነው የሚሆነው ግፊትህ የሚወርደው። ከዛ በኋላ ግን ከተወሰኑ ሰዓታት በኋላ ግን ግፊት እንዲጨምር ያደርጋል። ለሁለተኛው ጥያቄ ግፊቴ ሲጨምር ብዙ የሚጨምረው የላይኛው ብቻ ነው ለሚለው ምንድነው፣ እድሜ ከ50 ዓመት በታች ሲሆን ብዙ ጊዜ የሚጨምረው ታችኛው ወይም ደግሞ diastolic የሚባለው ግፊት ነው። እድሜ ከ50 ዓመት በላይ ሲሆን ደግሞ ብዙ ጊዜ የሚጨምረው systolic ወይም ደግሞ የላይኛው የሚባለው ነው። አንዳንድ ጊዜ ግን ለምሳሌ የእንቅርት በሽታ ያላቸው ታማሚዎች በተለይ ሆርሞኑ ከመጠን በላይ የሚመነጭ ከሆነ ከ50 ዓመት በታችም ሆኖ ላይኛውም ግፊት ሊጨምር ይችላል። ግን ላይኛውም ይሁን ታችኛው ከጨመረ መታከም ይኖርበታል። ለምን? የሁለቱም አደጋ ተቀራራቢ ነው። ስለዚህ ከሁለቱ አንዱ normal ነው ተብሎ ግፊት ሳይታከም መቅረት የለበትም።